አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ቤተ እስራኤላውያኑ ከ3 አስርታት በኋላ ካገኙት የመዝሙረ ዳዊት ብራና ጋር ሰሞኑን የውጭውን ዓለም መገናኛ ብዙሃን በተለይ የእስራኤልን ትኩረት የሳበው ቤተ እስራኤላውያን ወደ ቀደምት መኖሪያቸው ኢትዮጵያ መጥተው ለሥርዓተ አምልኮ ይጠቀሙበት የነበረውን የግዕዝ መዝሙረ ዳዊት መጽሐፍን ይዘው መመለሳቸውን የሚገልጸው ዜና ነው። ብርቅየው መጽሐፍ በብራና ላይ የተጻፈና ከአያት ቅድመ አያት ሲተላለፍ የመጣ መሆኑን The Times of Israel በድረገጹ ዘግቧል። ከ3 አስርታት በፊት ቤተ እስራኤሎቹ የአስካቦ መሽሃ ቤተሰብ በጎንደር አካባቢ ከሚገኘው የገጠር ቤታቸው በድብቅና በአጭር ጊዜ ውስጥ ወደ አዲስ አበባ በመምጣት ከዚያም እስራኤል መግባታቸው የገለጸው ዘገባው ከትውልድ ወደ ትውልድ ሲተላለፍላቸው የመጣውን ግዙፉን በብራና ላይ የተጻፈውን መዝሙረ ዳዊት ግን አይሁዳዊ ላልሆኑ ለአንድ የቤተ ክርስቲያን ካህን በአደራ መስጠታቸውን ያትታል። ከ30 ዓመታት በላይ ብራናው የት እንዳለ ሲከታተሉ የቆዩት የቤተ እስራኤል ቤተሰብ ባለፈው የካቲት ወር ጎንደር ዘልቆ ለባለ አደራው $1200 በመክፈል በእጃቸው አስገብተዋል። 150 ምዕራፎችና ተጨማሪ ምዕራፍ የያዘው ብራናው በጥቁር ከተጻፈው በተጨማሪ የተወሰኑ ክፍሎች በቀይ ተጽፈውበታል። ሰኔ 17 ቀን 2014 ዓ.ም መጽሐፉ በደቡባዊ እስራኤል ውስጥ በኪሪያት ጋት በሚኖሩት አቶ ምንተስኖት ማሞ ቤት ከ34 ዓመት በኋላ ለመጀመሪያ ጊዜ ለጸሎት ጥቅም ላይ መዋሉ ተገልጿል። በብራናው አንድ ገጽ ላይ የሰንበቶ ቅምቅም አያት አርቅሼን ሴኩዊን ስም ተጽፎ ተገኝቷል። የቴል አቪቭ ዩኒቨርሲቲ የነገረ ድርሳን ባለሙያዎችና ተማሪዎች ብራናውን ሲመረምሩ መጽሐፉ ሲነበብና የአያቴ ስም ሲገኝ በኩራትና በደስታ ተውጬ ነበር ያሉት አቶ ሰንበቶ በታሪክ ጠቃሚ የሆኑ ቅርሶች ከአገር እንዳይወጡ የሚደነግገውን የኢትዮጵያ ሕግ መጣሱ ምንም እንዳላሳሰባቸው ገልጸዋል። ይህ መጽሐፍ የትኛውም የኢትዮጵያ ሕግ ከመጻፉ ከረጅም ጊዜ በፊት በቤተሰቤ ውስጥ ነበር በማለትም ተናግረዋል። ሁላችንም ብራናውን በእጃችን ስንይዘው ወደ እኛ የተመለሰ የቤተሰባችን አካል መስሎ ተሰማን ማለታቸውም ተዘግበዋል። ከ300 ዓመታት በፊት ከኖሩ ቅድመ ቅድመ አያቶች እየተላለፈ የመጣውን የብራናውን መዝሙረ ዳዊትን ለአካደሚክ ዓላማ የመለገስ ፍላጎት እንደሌላቸውም አቶ ሰንበቶ ተናግረዋል። ታዲያ ብራናው ከአገር እንዴት ወጣ? መልሱ እንዲህ ይቀርባል። ከ200 ዓመታት በላይ እንዳስቆጠረ በእስራኤል የነገረ ድርሳን ወይም ፊሎሎጂ ባለሙያዎች የተገለጸለት ጥንታዊው የግዕዝ መዝሙረ ዳዊት ብራና ከኢትዮጵያ እንዴት ሊወጣ ቻለ የሚል ጥያቄ ተነስቶበታል። በአገራዊው የቅርስ ጥናትና አጠባበቅ አዋጅ ቁጥር 209/992 ዓ.ም መሠረት የብራና ጽሑፎች ከአገር መውጣት አይችሉም። በቅርስ ጥናትና ጥበቃ ባለሥልጣን የቅርስ ምዝገባ ቁጥጥርና ደረጃ ማውጣት ዳይሬክተር አቶ ደሳለኝ አበባው ለሪፖርተር እንደገለጹት የብራና ቅርሶቻችንን በድሮ ጊዜ ቢሰሩም ሆነ ዛሬም ቢሰሩ ከአገር መውጣት አይችሉም። በቅርስ ጥናትና አጠባበቅ አዋጅ መሠረት የመጀመሪያው የቅርሱ ጠባቂ የሆኑ የእምነት ተቋማት ብራናዎችን በአግባቡ የመጠበቅ፣ የመንከባከብና ከአደጋ መጠበቅ አለባቸው። በቅርስ ባለሥልጣን አሰራር ከሚንቀሳቀስ ቅርስ ውስጥ የሚመደበው የብራና መጽሐፍ ከአገር ወጥቶ ሊዘዋወር፣ ባለቤትነቱ ለሌላ ሊሸጋገር አይችልም። አገርን ለማስተዋወቅ በልዩ ሁኔታ ሕግና ሥርዓት ተከትለው ለጊዜያዊ ኤግዚቢሽኖች ቅርሶች ከአገር ሊወጡ ይችላሉ። ይሁን እንጂ ሰሞኑን ከአገር ወጥቶ እስራኤል ስለገባው የመዝሙረ ዳዊት ብራና ጉዳይ የተጠየቁት ዳይሬክተሩ ከባለሥልጣኑ ዘንድ ብራናውን በተመለከተ የቀረበ ጥያቄ አለመኖሩን ገልጸዋል።
በኤርፖርትም ሆነ በኬላዎች ቅርሶች ሾልከው እንዳይወጡ ለጉምሩክም ሆነ ለፖሊስ አካላት የቅርስ አጠባበቅ ማስገንዘቢያ ስልጠና በየጊዜው የተሰጠና ጥበቃው የተጠናከረ በመሆኑ ቅርሶች ያለ ፈቃድ እንዳይወጡ የገለጹት ዳይሬክተሩ ምናልባት በዲፕሎማቲክ ሽፋን በ VIP በር ሊሾልኩ እንደሚችሉ ግምት አላቸው። ቅርሱን በተመለከተ ባለስልጣኑ በእስራኤል ከሚገኘው የኢትዮጵያ ኤምባሲ ጋር እንደሚነጋገርም ሳይገልጹ አላለፉም። ኢትዮጵያውያን አይሁዶች ከ1970ዎቹ አጋማሽ ጀምሮ ወደ እስራኤል ሲጓዙ ጥቂት የከበሩ የኦሪት መጽሐፎችን ይዘው ይወጡ እንደነበር የዘገበው ዘ ታይምስ ኦፍ እስራኤል የቴል አቪቭ ዩኒቨርሲቲ በኢትዮጵያውያን አይሁዶች ቅዱሳት መጻሕፍት ላይ ያተኮረ የትምህርት ፕሮግራም እንደ አውሮፓውያን አቆጣጠር በ2020 መክፈቱን የፕሮግራሙ መሪ የሆኑት ዳሊት ሮም ቪሎሪን ጠቅሶ ዘግቧል። ስለ ቤተ እስራኤሎች ያለው መረጃ አነስተኛነትና ስለ እነሱ ያለው ዕውቀት ሊጠፋ እንደሚችል በመገንዘብ ነው ፕሮግራሙ የተከፈተው ያሉት መሪው እነዚህ የባህል ሀብቶች ለመጥፋት ተጋልጠዋል ማለታቸውን ዘገባው አክሏል። ሪፖርተር ጋዜጣ ዕድሜ ጠገቡ የግዕዝ ብራና እንዴት ካገር ወጣ በማለት ሄኖክ ያሬድ የጻፈውን ጽሑፍ እንዲህ አቀረብነው። በእርግጥም የሀገራችን ቅርሶች ከሀገር እየወጡ በባህር ማዶ ከፍተኛ ተቀባይነት እያገኙ መጥተዋል። ቅርሶቻችን በሀገር ውስጥ ሆነው ሳናያቸው፣ የት እንዳሉ ሳናውቃቸው ባህር ማዶ ሲሄዱ ግን ዝናቸውን ስንሰማ ሁላችንንም ይገርመናል። በተለይ ደግሞ እንዲህ አይነት ውድ ቅርሶች በባህር ማዶ ሆነው ዓለም ብዙ ሲያወራላቸው እኛ በተመልካችነት የእኛ ነበር ማለታችን አንዳንዴም ያስተዛዝበናል። ለምን ቢባል ይሄ መጽሐፍ እዚህ ሀገር ውስጥ በነበረ ጊዜ አልፈለግነውም፣ አላየነውም። ዛሬም በእጃችን ላይ ያሉ ውድ ቅርሶችን ካልተንከባከብናቸው ነገ ባህር ማዶ ሲሄዱ የእኛ ናቸው፣ እንዴት ወጡ፣ እንዴት ሊወጡ ቻሉ ብለን ከመነጋገር በፊት ባሉበት ጥበቃ ማድረግ፣ ሕዝቡ ደግሞ እንዲያውቀው እንዲመለከተው ቢደረግ መልካም ነው እንላለን። ውድ ቤተሰቦቻችን በየቤታችሁ ያሉትን ቅርሶች ተንከባከቧቸው፣ ጠብቋቸው። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ከልብ እናመሰግናቸዋለን። ይኸው ለምስጋናችን ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።